ሰላም ሰላም፣ ሀላል ማሂ ነኝ። ይህ ደግሞ FCFPL ኢትዮጵያ ነው። እንኳን በድጋሚ ወደ ቻናላችን መጣችሁ። ዛሬ በዚሁ ሳምንት ስለተደረጉ የተጫዋች ዝውውሮችና ስለ ቀጣዩ ሳምንት ቡድኔ እናወራለን። ቪዲዮ ከተመቻችሁ ደግሞ like እና subscribe ማድረግ እንዳትረሱ። በዚህ ሳምንት እንግዲህ ትልቁ ጥያቄ wild card እናድርግ ወይስ እስከ ስድስተኛው ሳምንት ጠብቀን ያኔ እናድርግ የሚል ነው። በመጀመሪያ ማየት ያለባችሁ የቡድናችሁን ሁኔታ ነው። ምክንያቱም አለ የምትሉትን ክፍተት በሁለት ወይም ሶስት ዝውውር ማስተካከል የምትችሉ ከሆነ wild card ኣችሁን ስድስተኛው ሳምንት ላይ መጠቀም ትችላላችሁ። ካልሆነ ግን በዚህ ሳምንት መጠቀማችሁ እንዲሁም የሚመከር ይሆናል ማለት ነው። ለምሳሌ እንደ ሆል፣ ራይስ፣ ኦዴጋርድ እና ሶላንኪ የመሳሰሉ ተጫዋቾች ካሏችሁ እኔም ተጫዋች በቅጣት በማዛወር ስለማላምን wild card ማድረግ አለባችሁ ብዬ አስባለሁ። በዚህ ሳምንት ብዙ እየተሸጡ ካሉ ተጫዋቾች ስንጀምር ከላይ የምናገኘው ቡካዮ ሳካን ነው። እሱንም ወደ 370 ሺህ ገደማ የሚሆኑ ተጫዋቾችም እየሸጡት ይገኛሉ። ይህም በሱ ፋንታ ሞሳላን ለማስገባት ነው ብዬ አስባለሁ። ሁለት free transfer ያላችሁ ሰዎች ካላችሁ ወይም ሳትቀጡ ከሆነ ሳላን የምታስገቡት አሪፍ ዝውውር ይመስለኛል። አርሰናል በአራተኛውና በአምስተኛው ሳምንት ከስፐርስ እና ሲቲ ጋር የሚያደርጉት ጨዋታ ከባድ የሚባለው፣ የኦዴጋርድ ጉዳትና የራይስ የስፐርስ ጨዋታ ላይ አለመኖር ደግሞ ውሳኔውን ቀለል ያደርገዋል ብዬ አስባለሁ። ሊቨርፑልም በእነዚህ ሁለት ሳምንታት በሜዳቸው ከፎረስትና ከቦርንማውት ጋር ነው ጨዋታ የሚያደርጉት። እንደውም በዚህ ሳምንት trend እያደረገ ያለው ዝውውር ሳካና ኢሳቅን በማስወጣት ብዙ ሰው ሳላና ዣኦ ፔድሮን እያስገባ ይገኛል። ይህንን ዝውውር የምታደርጉ ሰዎች ፔድሮ ከ international ጨዋታ በኋላ ቀጥታ ይመለስ አይመለስ እርግጠኛ መሆን አለባችሁ። ያው እስካሁን ያለው መረጃ እንግዲህ በኢፕስዊች ጨዋታ ላይ ተሰላፊ እንደሚሆን ነው። ሌላው እንደነገርኳችሁ በብዛት እየተሸጠ ያለው ተጫዋች አሌክሳንደር ኢሳቅ ነው። ምንም ባለፈው ሳምንት ስፐርስ ላይ ጎል ማስቆጠር ቢችልም አሁንም ከ600 ሺህ በላይ ተጫዋቾች ከቡድናቸው እያስወጡት ይገኛሉ። ምክንያቱም ልክ እንደ ሳካ ሁሉ ሳላን ለማስገባት ሲባል ከፊት መስመር ኢሳቅን በጆዋ ፔድሮ መለወጥ ለአብዛኛው ተጫዋች እንደ ተቀዳሚ ምርጫ ሆኗል። ግን ደግሞ ከዚህ ሀሳብ ውጭ የሆናችሁ ተጫዋቾች ወይም ሌላ አማራጭ ያላችሁ ከሆነ አሁንም ኢሳቅን በቡድናችሁ ያዙት ባይ ነኝ። Especially የስዊድንን ጨዋታ ያያችሁ ሰዎች ትረዱኛላችሁ ብዬ አስባለሁ። በጣም ወደ አቋሙ መመለሱን የሚያሳይ እንቅስቃሴ ነው ሲያሳይ የነበረው። የቡድን አጋሩ ጎርዶንም ቢሆን ለኢንግላንድ ብሔራዊ ቡድን በሚጫወትበት ሰዓት እንዲሁ በጣም ደስ የሚል energy ነው ሲያሳይ የነበረው። የሚቀጥሉትን ሁለት ጨዋታዎች ካያችሁ ለኒውካስል ወደ ውጤት መመለሻ የሚሆናቸው አይነት ጨዋታዎች ናቸው። ምንም ሁለቱም ጨዋታዎች ከሜዳ ውጭ የሚደረጉ ቢሆንም ማለት ነው። በዚህ ሳምንት ደግሞ እንግዲህ በብዛት እየተገዙ ካሉ ተጫዋቾች መሀል አንዱ ሉዊስ ዳንክ ነው። ወደ 200 ሺህ ገደማ የሚሆኑ ተጫዋቾችም ወደ ቡድናቸው እያስገቡት ይገኛሉ። ብራይተን በአራተኛውና በአምስተኛው ሳምንት በሜዳቸው ከኢፕስዊች እና ፎረስት ጋር ነው ጨዋታቸውን የሚያደርጉት። እንግዲህ ከብራይተን ተከላካዮች ስናስብ መጀመሪያ ማሰብ የምንችለው ተጫዋች ሉዊስ ደንክ ነው። ከነዚህ ሁለት ጨዋታዎች ደግሞ አንዱ ላይ እንኳን የ clean sheet ነጥብ ማግኘት ይችላል ብዬ አስባለሁ። በተጨማሪም እንደነ ትሬንት፣ ሮቢንሰን እና ፔድሮ ፖሮ ባይሆንም attacking quality ያለው ተጫዋች ነው። እንደኔ ደግሞ ሉዊስ ሆል እና አንደርሰንን የያዛችሁ ሰዎች በዛ ዋጋ ከደንክ የተሻለ ተጫዋች የምታገኙበት እድል በጣም ጠባብ ነው። ከላይ እንደገለጽኩላችሁም fixture ኣቸው መልካም የሚባለው። ሌላው ከብራይተን ተከላካይ ብቻ የመረጥኩበት ምክንያት ከስድስተኛው ሳምንት ጀምሮ ካያችሁ ጨዋታዎቻቸው እንደ ቼልሲ፣ ስፐርስ እና ኒውካስል ከመሳሰሉ ቡድኖች ጋር ነው። በዛ ሰዓት ደንክን bench ማድረግ እንችላለን። ግን midfield ላይ ደግሞ እንደ ሚንቴ አይነት ተጫዋች ብጨምር ወይም ጆዋ ፔድሮን ኖሮኝ ቢሆን ለነዛ ከባድ ሳምንታት እንደገና እነሱን ለመሸጥ ስል ውዝግብ ውስጥ እንዳልገባ ነው። ሌላው እየተገዛ ያለው ተከላካይ ደግሞ የፉልሃሙ አንቶኒ ሮቢንሰን ነው። እሱም በዚህ ሳምንት ከ330 ሺህ በላይ ተጫዋቾች ወደ ቡድናቸው እያስገቡት ይገኛሉ። እኔም በጀት ስለማይበቃኝ ነው እንጂ ቡድኔ ውስጥ ቢኖረኝ የምለው አይነት ተጫዋች ነው። በአራተኛውና አምስተኛው ሳምንትም ፉልሃም ከዌስትሃምና ኒውካስል ጋር ነው በሜዳቸው ጨዋታ የሚያደርጉት። ወረቀት ላይ ቀለል ያለ ጨዋታ ቢመስልም በግሌ ፉልሃም clean sheet በሁለቱም ጨዋታ ይዞ ይወጣል የሚል ሀሳብ የለኝም። ቢሆንም ግን ሮቢንሰን attacking quality ያለው ተጫዋች ስለሆነ clean sheet ያን ያህል ላያሳስበን ይችላል። ሌላው ደግሞ የ90 ደቂቃ ተጫዋችም ነው። በጣም ወደፊት መጥቶ ነው አብዛኛውን ጊዜ የሚጫወተው። እንደ መጀመሪያዎቹ ሶስት ጨዋታዎችም ከሆነ ደግሞ ከቀጣዩ ሁለት ጨዋታዎች ባይሆን በአንዱ ላይ እንኳን assist አይጣም የሚል ግምት አለኝ። ትንሽ ቅር የሚለኝ ነገር ምንድን ነው፣ ፉልሃም አንድ ወይ ሁለት ጎል ብቻ ነው በአንድ ጨዋታ የሚያስመዘግቡት። እናም የሮቢንሰን ተሳትፎ ምን ያህል በዚህ ይቀጥላል የሚል ጥያቄ ብቻ ነው አእምሮዬ ላይ ያለው። ወደ ራሴ ቡድን ስመጣ በአሁን ሰዓት overall rank ኤ 96 ሺህ ነው።
ባሳለፍነው ሳምንትም 91 ነጥብ ማምጣት ችያለሁ። ከጎርደንና ስሚዝሮ በስተቀር ሁሉም attacker ኦቼ ነጥብ አምጥተውልኛል። አቶ ሃላንድም ሀትሪክ መስራታቸውን ቀጥለዋል። አሁንም ሃላንድን በቡድናችሁ ውስጥ የሌለ ሰዎች በቶሎ ብታስገቡ ትላለው። ከየትኛውም ቡድን ጋር ቢጫወት የምትተማመኑበት አይነት ተጫዋች ነው። ኤዜና ኢሳቅ finally ነጥብ አምጥተውልኛል። ሁለቱም 3 3 የቦነስ ነጥብ ማግኘት ችለዋል። ለአራተኛውም ሳምንት እንግዲህ አንድ ብቻ ነው free transfer የተጠቀምኩት። እሱም ሉዊስ ሆልን በሉዊስ ዳንክ ቀይሬዋለሁ። ለሚቀጥለው ሳምንትም ሁለት free transfer ይኖረኛል ማለት ነው። በዚህ ሳምንትም ክሪስ ውድ ወደ bench ወርዶ ሮጀርስን አሰልፌዋለሁ። ይህ ሳምንት ለሮጀርስ የመጀመሪያ return ኡን የምናይበት ሳምንት ይሆናል ብዬም ተስፋ አደርጋለሁ። ኤቨርተን እንግዲህ ሶስቱንም ጨዋታዎች ተሸንፈው በውድድሩ ሰንጠረዥ 20ኛ ደረጃ ላይ ነው የሚገኙት። እስካሁን 10 ጎሎችም ገብቶባቸዋል። ስለዚህም ነው እንግዲህ ሮጀርስን ለማሰለፍ የወደድኩት ማለት ነው። የዚህ ሳምንትም ካፕቴኔ ጋሽ ሃላንድ ናቸው። Vice captain ሲሆን ሳላ ላይ አድርጌዋለሁ። ይህም ቡድን እንግዲህ 72 ነጥብ ያመጣል ብሎ የምጠቀምበት tool እያሳየኝ ነው። እናንተስ ወደ ቡድናችሁ ልታስገቡት ወይም ልታስወጡት ያሰባችሁት ተጫዋች ካለ፣ እንዲሁም የዚህ ሳምንት ካፕቴናችሁ ማን እንደሆነ ሀሳብና ጥያቄም አስተያየትም ካላችሁ ከታች comment ላይ አስቀምጡልኝ። በተረፈ መልካም የውድድር ዓመት ይሁንላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you ወይም bye bye።